ጨንቻ ነው የተወለድኩት። ጋሞ ከሆንክ ሌላ ሰው ልጠላ አትችልም። ጎሜ ነው። ሰው መጥላት ጎሜ ነው፣ ኃጢአት አይደለም። Transgression ነው፣ ልታደርገው አትችልም።
እውቁ ፖለቲከኛ አንጋፋው ምሁር አሰፋ ጫቦ በማራኪ ተናጋሪነታቸውና አንደበተ ርቱዕነታቸው የሚታወሱ የሕግ ምሁር ነበሩ። ብዙውን ዕድሜያቸውን የጨረሱት በኢትዮጵያ ፖለቲካና በእስር ቤት ውስጥ ነው። አሜሪካ ከገቡ በኋላ በ20 ግዛቶች እየተዘዋወሩ ኖረዋል። በቅርቡ ባሳተሙት የትዝታ ፈለግ መጽሐፋቸው ለረጅም ጊዜ በአንድ ቤት ውስጥ የተቀመጥኩት በእስር ቤት ውስጥ ብቻ ነው ሲሉ አስነብበውናል። ጋሽ አሰፋ እንዲህ በማለት ያዘወትሩ ነበር። ጋሞነቴ ከኢትዮጵያዊነቴ ጋር ተጋጭቶብኝ ለማስታረቅ ቁጭ ብዬም አላቅ። እኚህ ምሁር ፖለቲከኛ በደረሰባቸው ሕመም ዳላስ ቴክሳስ በሚገኝ ሆስፒታል ሕክምና ሲከታተሉ ቆይተው ከዚህ ዓለም በሞት ተለይተዋል። ታዲያ በወቅቱ ጣይቱ የባህልና የትምህርት ማዕከል አሰፋ ጨቦን እረፍት አስመልክተው የሕይወት ውጣ ውረዱን አጠር አድርጎ አስነብቧል። እኛም ይህንን መነሻ በማድረግ እኚህን የባለ ታሪክ ታላቅ የሀገር ባለውለታ ታሪክ ለእናንተ ቤተሰቦቻችን በሚመጥን መልኩ አዘጋጅተን እነሆ ብለናል።
ብቻ እዛ ጋር ወረዱብኝ። ብዙ ነው መጡ፣ ጣሉ፣ ጮቱ። እንደዛ ነው የተያዝኩትና ሄድኩኝ ማዕከላዊ።
አሰፋ ጫቦ ከአባቱ ከጫቦ ሳዴ ሐማያረናና ከእናቱ ከማቱኪያ አንጄ በቀድሞ የጋሞ ጎፋ ጠቅላይ ግዛት ጨንቻ ከተማ ነው የተወለደው። ከጋሞ ሰንሰለታማ ተራራዎች አንዱ ጫፍ ላይ ከሚገኝ ጠረጴዛ ነው ይላታል ጨንቻን ሲገልጣት። ከሁለተኛ እስከ ስድስተኛ ክፍል እዚያው ጨንቻ የተማረ ሲሆን በ9 ዓመቱ የጨንቻ ገብርኤል ዲያቆን በመሆን አገልግሏል። በድቁናው ባገኘው ካፒታልም የዶሮና በግ ግልገል ገዝቶ ሐሙስ ሐሙስ እየጠበቀ የዞ ገበያ ዶሮና እንቁላል እየነገደ ይውል ነበር። ከእነሱም ውስጥ ትምህርት ቤት ድረስ የተከተሉ ያስቸግሩ የነበሩ ዶሮና በግ ግልገልም ነበረው። እንደ ፈረንጆቹ pet መሆናቸው ነው እንግዲህ። ስምንተኛ ክፍል ትምህርቱን በሻሸመኔ፣ በኋላ ታሪኩን ሲያቅ ስሙን ካላስቀየርኩ ብሎ ከታገለበት ከአጼ ናውር ትምህርት ቤት ከ39 ተማሪዎች አንዱ በመሆን ነበር የተከታተለው። የተዋቀረበትን ዋልታና ካስማ ያየበት ቆይታው በጋሞ ውስጥ ካሉ 42 ከሚሆኑ ካዎዎች አንዱ በሆኑት በዘመዱ በቀኛዝማች ኢልታሞ እቻ ቤት በኖረበት ወቅት ነበር። ሲገልጻቸውም በኢልታሞና በሰዎች መካከል የግንኙነት አጥር የለም፣ ወግ ሳያበዙ ለሕዝብ ሀሳቢና ተቆርቋሪ ናቸው ነው የሚላቸው። የጋሞ ካዎ የሚፈራ ሳይሆን የሚከበር ነው ይለናል። ገና በልጅነቱ ለሕዝብ በመስራት እርካታ ማግኘት እንደሚቻልም የተገነዘበው በጉልታ አንድሮ ግብር ተቀባይ ተደርጎ በቀኛዝማች ኢልታሞ ሲመደብ ነው። ሁለተኛ ደረጃ ትምህርቱን ከአዲስ አበባ ኮከበ አጽብሃ አቋርጦ ሲቪል አቪዬሽን ተቀጥሮ ባህር ዳር ሄደ። ሀ ብሎ የመጀመሪያውን ስራውንና የመጀመሪያ ልጁን የሚያገኘው ጎጃም ነበር። ጎጃም የተነቀለ ብሎ በፖሊስና እርምጃው ላይ ጽፎ ጠፍቶ እስከወጣበት ድረስ እዚያው ባህር ዳር ነበር። በአዲስ አበባ ዩኒቨርሲቲ ሕግ ትምህርት ቤት LLB አግኝቶ የተመረቀ ሲሆን በሀገር አቀፍ የሕግ ተማሪዎች ውድድር አሸንፎ ከውጭ የምስክር ወረቀት ከቀዳማዊ ግርማዊ ኃይለሥላሴ እጅ የወርቅ ኦሜጋ ሰዓት ተሸልመዋል። በ1960 የሕግ ተማሪ ሆኖ በአፍሪካ አዳራሽ የቀድሞ ተማሪዎች ማህበር ስብሰባ ላይ ከመጮህ ጀምሮ ይኸው እስከ ህልፈተ ሞቱ ድረስ ለሀገርና ለወገን ዋይታውን አላቋረጠም ነበር። በአጠቃላይ የአጥቢያ ፍርድ ቤት ጸሐፊ፣ የበጅሮንድ ጽሕፈት ቤት ተላላኪና ጸሐፊ፣ የአየር መርማሪ ወይም ሜትሮሎጂስት፣ የሕግ አማካሪ ሆኖ ሰርቷል። በደርግ ዘመን ከነበሩት የፖለቲካ ድርጅቶች መካከል እጫት በመባል የሚታወቀውም የፖለቲካ ድርጅት መስራቾች መካከል አንዱ መሆናቸው የሚነገርላቸው አቶ አሰፋ ጫቦ በደርግ የስልጣን ሽኩቻ ድርጅታቸው ከተመታ ኋላና ፊት ከሊቀመንበር መንግስቱ ጋር በነበራቸው ቅርበት በድፍረት አስተያየታቸውን ይሰጡ እንደነበር ሲገለጽ፣ ከጥቂት ጊዜ በኋላ ግን ደርግ ሙሉ በሙሉ ስልጣኑ ሲቆናጠጥ ለእስር እንደዳረጋቸው ይታወቃል። በዚህም 10 ዓመት በላይ በደርግ እስር ቤት ማዕከላዊ ከታሰሩ በኋላ እንደተፈቱ የግል ታሪካቸው ያስረዳል። የኢህአዴግ መንግስት በትረ ስልጣኑን በተቆጣጠረበት ወቅት የሽግግር መንግስቱ አካል በመሆን ፓርላማ ገብተው ክርክሮችን ሲያደርጉ የነበሩት አቶ አሰፋ ጨቦ ድርጊታቸው በህወሓት እንዳልተወደደና በድጋሚ ለእስር ሊዳረጉ እንደሚችል በመረዳታቸው ሀገራቸውን ጥለው ለመሰደድ እንደበቁ በተለያዩ ቃለ ምልልሶቻቸው ገልጸዋል።
ከ2 ዓመት በኋላ የኤርትራ ሕዝብ ከኢትዮጵያ ጋር አንድነት ለመኖር ከኢትዮጵያ ጋር ለመገንጠል ለእኛ በዓለም ታሪክ ላይ በአፍሪካም ውስጥ አዲስ የሚፈጥረው እድል አለ። ይህንን እድል እንዴት እንጠቀመዋለን ነው። ሆነ ሌሎች ህዝቦች በጭቆና የያዙት በነጻ እድሉን ከወሰነ በኋላ እንዴት ተመልሶ አብሮ በመስማማት በመፈቃቀር መኖር እንደሚችል የአፍሪካ ህዝብ የዓለም ህዝብ የሚማርበት ታሪክ ለመፍጠር እድል ያለን ይመስለኛል። ስለዚህ ከዚህ ቀጥሎ ያለው ሁኔታ የሚረግፉበትን ወንድማማችነት የሚፈጠርበትን መንገድ መፍጠር በጠቆምኳቸው መንገድ ዋናው ስራችን ይሆናል። አመሰግናለሁ ሊቀመንበር።
በፖለቲካው መስክ በተማሪዎች ንቅናቄ ባሻገር የሁለት ድርጅቶች መስራችና መሪ ሲሆን ከ1966 እስከ 1967 የነ ልጅ እንዳልካቸው አዲሱ ካቢኔና የደርግ አውራጃ አስተዳዳሪ ሆኖ ጋርዱላ ሄዶ ነበር። በጀኔራል መብራቱ ፍስሐ ታስሮ እስከተባረረ ድረስ የፖለቲካ ድርጅት መስራችና መሪ፣ የአውራጃ አስተዳዳሪ፣ የመንግስትና የባለስልጣን አማካሪ፣ የህዝብ ተከራካሪ በመሆን በለውጡ ውስጥ ሰርቷል። በኋላም በራሱ ከግቢ የመራቅ ጥያቄ አነሳሽነት በችሎታው መጠን ስራ ይሰጠው የሚል ሻምበል ፍቅረ ስላሴ ወግደረስ የፈረመበትን ደብዳቤ ይዞ መገናኛ ሚኒስቴር ወረደ። ከዚያ ነው እንግዲህ በየካቲት 1971 ዓ.ም መጀመሪያ ወደ ደርግ ጽሕፈት ቤት ታፍኖ ተወስዶ ከዚያም በማዕከላዊ ታስሮ ከ10 ዓመት ከ6 ወር ከ6 ቀን በኋላ ነው የተፈታው።
ከአፉ የማይለያትን ጨንቻ እንኳን ሲያሳየን በኢትዮጵያዊነት ቀለም ነክሮ በባንዲራዋ ጠቅልሎ ነው።
ማዕከላዊ እስር ቤት የሰው ገበያ ነበር ብሎ ሲገልጸው በ10 ዓመት የእስር ዘመኔ ውስጥ ከ100,000 በላይ ሰው አይቼበታለሁ ይለናል። ካያቸውም ውስጥ በባህሪ፣ በቁመና፣ በአለባበስና በስነ ምግባር ጥሩ አድርጎ በመጽሐፉ ውስጥ ይገልጻቸዋል። እንደተፈታም የአስኮ ጫማ ሱቅ የነበረበት ፎቅ ላይ የጥብቅናና የንግድ አማካሪ ቢሮ በመክፈት ሙግቱን አስረዝሞ ገንዘብና ጊዜ ከማባከን ይልቅ አስቀድሞ ወደ ድርድርና ከፍርድ ውጪ ለመጨረስ ያደረገው ጥረት ከዚሁ ከራሱ ማንነት የመነጨ ነው።
የቀድሞ ጦር እንዳይፈርስ በሽግግሩ ጊዜ ሽንጡን ገትሮ የተሟገተው እርሱ ነበር። ስለ ኢትዮጵያና ኢትዮጵያዊነት ተሟግቷል፣ ኖሯል፣ አስተምሯል።
በሽግግር መንግስቱ ምክር ቤት አባል በመሆንም 1983 አርባ ምንጭ ሄዶ ነበር። ሁሉም አለውን ሲለው ያለ ውዴታ በግድ አሜሪካ በስደተኝነት መጥቶ መኖሩን ጀመረ። በተፈጥሮው ሰው መጥላት የማይፈልገው አንጋፋው የሰብአዊ መብት ተሟጋች ቀጥተኛ ብዕረኛው አቶ አሰፋ ጫቦ በ73 ዓመት ባለ ዕድሜው የአራት ልጆች አባትና የዘጠኝ ልጆችም አያት ነበር። የትዝታ ፈለግ በሚል ርዕስ ለንባብ ያበቃው መጽሐፉን በምናነብበት ወቅት ብዙ ወደ ማናቃቸው ጊዜያትና ግለሰቦች ከመውሰዱ ሌላ የአጻጻፍ ውበቱ ያስደንቅ፣ የባህሪ አቀራረጽ ችሎታውና የአካባቢው ስዕላዊ መግለጫ ያረካል። የአሰፋ ጫቦ ዛሬ በአብዛኛው እየፈራ እየሸሸ ምክንያቱን በሚደረድርበት ወቅት እሱ ምን አቅብጦኝ ደርግ ጋር ገጠምኩ ብሎ አያውቅም። አምኖበት እንጂ ምናምንቴ ፍለጋ ወይም ሰው ገፍቶት እንዳልገባ በግልጽ አስቀምጦልናል። እንዲያውም በመሼ በጠባ ቁጥር በጥሼ የሚጥለው ማተብ የለኝም ይል ነበር። በንባብ የዳበረ የበሰለ መሆኑን ከማሳየቱም ሌላ ስለ አሜሪካ መምጣትና መኖር ያካፈለው ምክር በቀላሉ የሚታይ አይደለም። ስለ ስደቱ ዓለም ችግርና ውጥንቅጥ ሲጽፍም ስደተኛው በሀብት፣ በድህነትና በአእምሮ ድክመት መሃል፣ በድህነት መሃል ያለው ልዩነት የጠፋበት መምሰሉን ፍንትው አድርጎ አቅርቧል። ጀግና ሰው ፍለጋ ጦር ሜዳ መሪዎች አምባ፣ የፖለቲካ ሰዎች አምባ እንሄዳለን። ሲገኝ ሀገር ያውቀዋል፣ ፀሐይ ይሞቀዋል። ያልታወቁ በየቤቱ የታጨቁ ተራ ሰው የሆኑ ያልተሰጣቸውን በመፈጸም የጀገኑ አሉ ይላል ጋሞ ይላል። ጋሞ ግብር እንጂ ስርዓቱን አልገበረም በማለት ጥፋቱን ስህተቱን በማመን መቀበልና በአደባባይ ይቅርታ መጠየቅ የጋሞነት ገላጭ አብሮ የተወለደ የውስጥ ባህሪ መሆኑን በመተንተን ለየት ስላለው የሀገርና የሕዝብ አስተዳደር ስራ ሲያጫውተን አንዳንዶቻችን በሀገራችን ውስጥ ይህም መኖሩ ባለማወቃችን እንቆጫለን። ወደ ዛሬያችንን ለማምጣት በምኞት እንጋልባለን። ሌላው የጋሽ አሰፋ ትልቅነቱ እንደ አንዳንዶቹ ጸሐፊዎች በራሱ አራት ነጥብ ዘግቶ እሙጥኝ ሳይለን ያየሁት የኖርኩት እንጂ ያጠናሁት አይደለም ይለናል። በትዝታዎቹ ውስጥ እየሾለከ የሁላችንንም ትዝታ የቆሰቆሰውን ያህል በወቅቱ በሀገራችን ስለተንሰራፋው ስርዓትን በማዘን እየገለጸ ወደ ተሻለ እንድንጓዝ ይማጸነናል። በእስራት ብዛት የሕዝብ ነጻነት ታፍኖ የቀረበት ዘመንም ሀገርም አለመኖሩን በማስረገጥ የጋራ ቤታችንን ለምንፈልገው መጠነኛ ጥገና በማካሄድ ፈንታ መናድ የመረጡትን አውግዟቸዋል።
ሀገራቸውን ባለማወቅ ወይም ለማወቅ ባለመፈለግ ነቀዝ የበላው ቤት እንድትሆን ስለማድረጋቸው በመውቀስ ወደምትፈልገዋ ከስህተቷ ልምድ የቀሰመች አዲሲቷ ዲሞክራሲያዊት ኢትዮጵያ እንድትገነባ ይጥራል። አብርሃም ሊንከን እንዳለው ጋሽ አሰፋ በመጽሐፉ ላይ እንደጠቀሰው ማንንም ያለ ቂም እንድንመለከት፣ ሁሉንም በልግስና እንድናቅፍ፣ በሀቅ ላይ እንድንጸና፣ አምላክም ይህንን ሀቅ እንድናይ እንዲረዳን እንማጸናለን። ጋሽ አሰፋ ጫቦ ያመነበትን እንደተናገረ፣ እንደሰራ፣ ሀገርና ወገኑን ወደ ተሻለ ደረጃ ለማድረስ እንደደከመ አለፈ። ይህን ታላቅ ሰው በሕይወት እያለ በጣይቱ የትምህርትና ባህል ማዕከል ጋብዘን በማስተናገዳችን ክብር ይሰማናል። ብዕርተኞችን፣ ጀግኖቻችንና ጠበብቶቻችንን ሳያልፉ ማክበር ግዴታችን መሆኑን እናምናለን። የጣይቱ ባህል ማዕከል። ውድ ቤተሰቦቻችን፣ የዩቱብ ቻናላችንን like፣ subscribe እና share በማድረግ የበኩልዎን ያድርጉ እንላለን። መልካም ጊዜ። ሰላም።
ጽንፈኛ አይደለም፣ ሚዛናዊ ነው። ጥላቻን አጥብቆ ይሸሻል። ፈሪ አይደለም፣ የልቡን ይናገራል። ልቡ ግን ለይቅርታ ቅርብ ነው።